ተመልካቾቼ፣ የዛሬ ርዕስን ሚላትና የሚላት ተከታዮች ነው ማለት ነው። ሚላት ከትላንትና ወዲያ በለቀቀችው ቪዲዮ ላይ እናቴ ከዚህ በፊት የመኪና አደጋ ደርሶባት ነበረ፣ እግዚአብሔር ስላዳንልኝ ጸሎት እያደረግን ነው ብላ ዳቦ አጋግራ ቡና እያፈላች ቪዲዮ ለቃለች ማለት ነው። በዛ ቪዲዮ ላይ ደግሞ እማማ በኦሮምኛ ተናግረዋል ማለት ነው። በኦሮምኛ በመናገራቸው ብዙ ሰዎች ግራ ገብቷቸዋል። ብዙ ሰዎችን ደግሞ ተገርመዋል ማለት ነው። የዛሬ ርዕሴ ሚላትና የሚላት ተከታዮች ነው ማለት ነው። ቤተሰቦች፣ የኔም ቤተሰቦች አላችሁ፣ ብዙዎቻችሁ ተገርማችኋል። ብዙዎቻችሁም ደግሞ ግራ ገብታችኋል ማለት ነው። ምክንያቱ እንዴ ሩታ ጉራጌ አይደለችም እንዴ? አብርሽ ጉራጌ አይደለም እንዴ? እንዴት ኦሮምኛ ሊያወሩ ቻሉ? እንዴት ኦሮሞ ሊሆን ቻሉ? ብላችሁ ብዙዎቻችሁ ብዙ ነገር ስትሉ ሰምተናል ማለት ነው። የብዙዎቻችሁ comment ም ደግሞ እውነቴ ነው የምላችሁ በጣም ያስቃል ማለት ነው። በጣም በጣም። እና እኔ እንኳን ፈታ ነው ያደረጋችሁኝ። እውነቴ ነው የምላችሁ በተለይ comment ኣችሁ ወይኔ ወይኔ። እና እማማ ማለት ነው ምስጢር ነው ያወጡ ማለት ነው። ምስጢር ምስጢር፣ የተደበቀ ምስጢር የሚላት እናት አወጣች ማለት ነው። በነገራችን ላይ እናንተም ብቻ አይደለም ግራ የገባችሁ፣ እኔም ገብቶኛል። እኔ የዛኔ ምን አለኝም ብዬ እቤቷ ስሄድ ያው ሚላት ቡና እያፈላች ሲኒዎች ሁሉም ነገር አቀራርባ ከሰል ላይ ጥዳ ቡና እየቆላች ነበረ። ትንሽ በአማርኛ አውርታ ከዛን ደግሞ ለእናቷ እንኪ አናግራቸው ብላ እማማ ደግሞ በኦሮምኛ እየተናገሩ ነበሩ። እኔ ደግሞ ኦሮምኛ አይገባኝም እና በጣም ነው የተገረምን ማለት ነው። ሁላችንም ተገርመ እኔ ራሱ በጣም ነው የገረመኝ ማለት ነው። እና ግራ አይግባችሁ ማለት ነው። ይሄ ነገር ሁሉም ቦታ አለ ማለት ነው። አንዳንዶቻችሁም ደግሞ ለዛ ነው እንዴ ሩታ ንግስቴ ንግስቴ የምትሏት ለዛ ነው። ብዙዎቻችሁን ደግሞ እዚህ ውስጥ አማራ አለ እንዴ የምትሉ ብዙዎቻችሁ ማለት ነው። ግን እዚህ ጋር ዘረኛ አትሆኑ ማለት ነው ወገኖቼ። ዘረኝነት ጥሩ አይደለም። እና ለምሳሌ አሁን አዲስ አበባ የምትኖሩ ካላችሁ፣ ከእኔ ተከታዮች አዲስ አበባ ውስጥ የምትኖሩ ካላችሁ፣ ለምሳሌ አማራ ሆኖ ጉራጌ የሚያገባ አለ። ጉራጌ ሆና አማራ የምታገባ አለች። ትግሬ ሆኖ ጉራጌ የሚያገባ አሉ። እና እንደ social media አይደለም። Social media ላይ የምናቦካውና በአካል አንድ አይደለም። ገባችሁ? ይሄ ዘረኝነት በ social media ነው እንጂ የምናውቀው በአካል የለም። እና ጉራጌ ራሱ ሆኖ ብዙዎቻቸው አማራ የሚያገቡ አሉ። ብዙዎቻ ደግሞ ኦሮሞ የሚያገቡ አሉ። ብዙዎቻቸውን ደግሞ ትግሬ የሚያገቡ አሉ። እና ግራ አይግባችሁ ማለት ነው። እማማ እንዴት ኦሮምኛ ቻሉ ያላችሁ ልጆች አለ፣ ቅልቅል አለ። ገባችሁ? አሁን ሩታ በእናቷ ኦሮሞ ሆና በአባቷ ጉራጌ ልትሆን ትችላለች። ይሄ ውሸት አይደለም፣ አለ ሁሉም ጋር ማለት ነው። ሁላችንም ጋር ቅልቅል አለ እና ያው ከአንዳንድ ቦታ አለ፣ አንዳንድ ቤት፣ ሁሉም ቦታ ሳይሆን አንዳንድ ቤት ለምሳሌ በአባቷ ጉራጌ ከሆነች በእናቷ ደግሞ ኦሮሞ ትሆናለች፣ ወይም ደግሞ በአባቷ አማራ ከሆነች በእናቷ ጉራጌ ትሆናለች። እና ብዙዎቻችሁ ደግሞ ብዙ አይነት comment አስቀምጣችኋል። እህቶቼ ዘረኛ አንሁን እና ብዙዎቻችሁ ብዙ ነገር ብላችኋል። እውነቴ ነው የምላችሁ። ወይኔ ወይኔ ወይኔ፣ ሰው ሞት አነሳው የሚባለው እኮ እውነት ነው። እና እማማ ኦሮሚያ በመናገራቸው ምንም ያስቀይምም ነገር የለም፣ ምንም ያስከፋ ነገር የለም። እና ይሄ ነገር ደግሞ እንዳልኳችሁ ሁላችንም ጋር አለ፣ ሁላችንም ጋር አለ፣ ቅልቅል ነው ማለት ነው። ኢትዮጵያዊ ከሆናችሁ የትኛውም ብሄር ሆኖ የትኛውም ብሄር ሆኖ ከማንም ማንም ጋር ተጋብታችሁ ትኖራላችሁ። ለምሳሌ እኔ ማውቃቸው ራሱ ብዙ ቤተሰቦች ያሉ፣ ብዙ ጓደኞች ያሉ፣ ብዙ የሰፈሬ ልጆች አሉ። ለምሳሌ ጉራጌ ሆኖ ኦሮሞ የሚያገቡ አሉ፣ ጉራጌ ሆኖ አማራ የሚያገቡ አሉ። እና አለ ማለት ነው። እውነቴ ነው። ብዙዎቻችሁ ግራ ገባችሁ፣ ግራ አይግባችሁ ማለት ነው። በነገራችን ላይ እኔም ግራ ገብቶኝ ነበረ። በመጨረሻ ደግሞ ተረጋጋሁ ማለት ነው። እኔም original ጉራጌ ነው የሚመስሉኝ የነበረ ያኔ ሙሉ ለሙሉ ሙሉ ለሙሉ ጉራጌ ነው የሚመስሉኝ የነበረ፣ ግን አይደለም፣ ቅልቅል ናቸው ማለት ነው። እና እንዴት ጉራጌ እንትን ጉራጌ ዞን ላይ እንዴት ኦሮሞ ሊኖር ቻለ የምትሉ አላችሁ። ለምሳሌ ከተማ ላይ ከሆነ አለ፣ ከተማ ቦታ ከሆነ ይመጣሉ ከየትም ከየትም። ያው ኢትዮጵያ አሁን ላይ ነው እንጂ ነገሮቹ የተበላሹ፣ ከዚህ በፊት እንደዚህ አይነት ነገር አልነበረም። ኢትዮጵያዊ ከሆናችሁ የትም ሆነ የትም የትም ይሁን መኖር ትችላላችሁ ማለት ነው። መሬት ገዝታችሁ መቀመጥ ትችላላችሁ። ዝም ብላችሁ እንኑር ካላችሁ መኖር ትችላላችሁ። አሁን ላይ ግን ተበላሽተዋል፣ እንደዚህ ነገር የለም ማለት ነው። ያው እንደምታውቁ ሁሉም ነገር ተበላሽተዋል ማለት ነው። እና የሚላት ቤተሰቦች እውነቴ ነው የምላችሁ፣ በጣም ነው ፈታ ያደረጋችሁ ማለት ነው። Comment ኣችሁ ወይኔ በአማርኛም በኦሮሚያም የጻፋችሁት በጣም ነው ፈታ የሚያደርግ ማለት ነው። እማማ ግን ምስጢር ነው ያወጡ ማለት ነው። እውነቴ ነው። እና እኔ ራሱ ማለት ነው ሚላት፣ ኧረ ሚላት አልኩ፣ ሩታና ሚላት ሙሉ ለሙሉ ጉራጌ ነው የሚመስሉኝ የነበረ፣ ግን አይደሉም፣ ቅልቅል ናቸው ማለት ነው። እና ይሄ እነሱ ጋርም ሳይሆን እንዳልኳችሁም ሁላችንም ጋር አለ ማለት ነው። ቅልቅል የሌለበት ቦታ የለ። እኔ እንኳን የለብኝም፣ በእኔ በኩል ቅልቅል የለብኝም፣ ግን አለ። ምክንያቱም ብዙዎቻችሁ ለምን የራሱ ዘር አያገባም ነበረ፣ ለምን ለራሱ ብሄር አያገባም ነበረ የምትሉ አላችሁ ማለት ነው። ግን ኢትዮጵያ ውስጥ ስትኖሩ እንደዚህ አይነት ነገር የለም። በተለይ አሁን አዲስ አበባ የምትኖሩ እህቶቼ፣ አዲስ አበባ ስትኖሩ እንደዚህ አይነት ዘረኝነት ነገር የለም። ከማንም ማንንም ተጋብታችሁ ነው የምትኖሩ ማለት ነው። እውነቴ ነው። ከማንም ማንም ተሻምታችሁ ትኖራላችሁ። ጎረቤት አሁን ለምሳሌ አዲስ አበባ ስትኖሩ የራሳችሁ ዜጋ ብቻ አይደለም የሚኖረው፣ ሁሉም ብሄር ብሄረሰብ ነው የሚኖረው። ሁሉንም ሁሉንም ለምሳሌ እኔ መሀል ላይ የራሴ ቤት ቢሆን ከዛ ቀጥሎ ሌላ ብሄር ነው የሚሆነው፣ ከዛ ቀጥሎ ደግሞ ሌላ። እና አዲስ አበባ ላይ ደግሞ እንደዚህ አይነት ነገር የለም ማለት ነው። ሁላችሁም እንደምታውቁ አዲስ አበባ ደግሞ ለአንድ ሰው ለሁለት ሰው አይደለም፣ የሁሉም ብሄር ብሄረሰብ ከተማ ናት ማለት ነው። ሁሉም ፈታ ዘና የሚሉበት ከተማ ነው ማለት ነው። እና የሩታ እናት እንዴት ኦሮሚያ ልታወራ ቻለች ብላችሁ ግራ አይግባችሁ ማለት ነው ወገኖቼ። እኔ በጣም ነው ፈታ ያደረጋችሁ ማለት ነው። በተለይ commentator ኦች ፈታ ነው ያደረጋችሁ፣ የሆነ በጣም ነው ፈታ ያደረጋችሁ ማለት ነው። ይመቻችሁ። እውነቴ ነው የምላችሁ። አንዳንዴ ማለት ነው ሰዎችን ሲያስቀይሟችሁ ማለት ነው፣ ሰዎችን ሲያስከፏችሁ ወይም ደግሞ ዩቱብ መንደር ወይም ደግሞ ቲክቶክ መንደር ገብታችሁ comment እዩ፣ comment አንብቡ ማለት ነው። በዛ ሰዓት ደግሞ ሀሳባችሁ ሁሉንም ይጠፋል ማለት ነው። ምክንያቱም አንዳንድ ልጆች የሚጽፉትን comment ሲታይ በጣም ነው ፈታ የምትሉ ማለት ነው። እውነት ፈታ ፈታ ነው የምትሉ ማለት ነው። ለማንኛውም ይመቻችሁ የሀገሬ ልጆች፣ የምትሳደቡም የማትሳደቡም፣ ለሰው ልጅ ቅን የሆናችሁ ያልሆናችሁ እንወዳችኋለን ማለት ነው። ምክንያቱም እኛ ሰዎች ለሰው ልጅ ክፉ አናስብም፣ ጥሩ እንጂ ቅንነት ለማንንም አይደለም። አንሳደብ፣ ስድብ ጥሩ አይደለም። እና ተመልካቾች አንዳንዴ ፈታ ታደርጋላችሁ፣ በጣም ደስ ትላላችሁ። የሚላት እናት ምስጢር አውጥታለች ማለት ነው። እንግዲህ እኔም እንዳልኳችሁ ሙሉ ለሙሉ ጉራጌ ነው የሚመስሉኝ የነበረ፣ ግን አይደሉም፣ አይደሉም ማለት ነው። እና ብዙዎቻችሁ ደግሞ ብዙ ነገር ብላችኋል። እህቶቼ ዘረኛ አንሁን፣ ዘረኝነት ጥሩ አይደለም። ብዙዎቻችሁ ደግሞ ለሩታ የምታሽቃብጡላት ነካ ለዚህ ነው ንግስቴ የምትሏት ለዛ ነው የምትሉ ብዙዎቻችሁ አላችሁ። ግን ዘረኝነት ጥሩ አይደለም። አላህ አንድ አድርጎ ነው የፈጠረን፣ ሁላችንንም ሰው ነን እና ዘረኛ አንሁን ነው የምላችሁ። ሁሉንም አንድ ነው። ነገም ደግሞ ስንሞት ሁላችንም አፈር ነን እና እላችኋለሁ ተመልካቾቼ። Commentator ኦች በጣም ነው ፈታ የምታረጉ፣ ይመቻችሁ። ባላችሁበት አላህ ይጠብቃችሁ ወገኖቼ። እናንተ ባትኖሩ ኖሮ አቤት አቤት ድብርት በጣም ነው የሚደብረን የነበረ ማለት ነው። እውነቴ ነው የምላችሁ፣ በጣም ነው ፈታ የምታረጉ ማለት ነው። እና ይመቻችሁ፣ እኛም ይመቸን። እንግዲህ አንዳንዴ እኮ ይሄ ባይከፍላችሁ ማለት ነው ይሄን ድብርታችሁ እንትን ለማለት በቃ እንኳን ከፈትኩ ነው የምትሉ ማለት ነው። እውነቴ ነው የምላችሁ። በቃ ፈታ ትሉበታላችሁ፣ ሲደብራችሁ ፈታ ዘና ትሉበታላችሁ። እና በጣም ደስ ይላል ነው የምላችሁ። እውነቴ ነው የምላችሁ። ከቲክቶክ ጀምሮ እስከ ዩቲዩብ በቃ ፈታ ነው የምትሉ፣ በተለይ comment ኦች ፈታ ነው የሚያደርጋችሁ ማለት ነው። እና ተመልካቾቼ